ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኝተናል። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ዛሬ ዕለተ ቅዳሜ ግንቦት 28 ቀን 2013 ዓ.ም በማለዳው ዝግጅታችን ወደ እናንተ የምናደርሳቸው ሶስት የመረጃ ጥንቅሮቻችን ተከታዮቹ ናቸው። የመጀመሪያው ጉዳያችን የሚሆነው ባለሀብቱ ወርቁ አይተነው ከ5.2 ቢሊዮን ብር በላይ ያወጡበት ግዙፍ የዘይት ማቀነባበሪያ ፋብሪካ የፊታችን ሰኞ ይመረቃል። ይህ የዘይት ማቀነባበሪያ ፋብሪካ ከዘይት ማምረት ውጭም ሌሎች እጅግ በርካታ ስራዎችንም እንደሚከውን ተሰምተዋል። ፋብሪካው ይዞት የሚመጣቸው በረከቶች ምን ምን ናቸው? በጥንቅራችን እንመለከታለን። ለ30 ቀናት ወይንም ለአንድ ወር በእስር የቆዩት አንጋፋው ጋዜጠኛ፣ የታሪክ ተመራማሪና ለተገፉ ሰዎች ተቆርቋሪ እንደሆኑ የሚነገርላቸው ታዲዮስ ታንቱ ከእስር ተለቀዋል። አቶ ታዲዮስ ታንቱ ከእስር ሲለቀቁ በ4,000 ብር ዋስ ነው ተብሏል። የአቶ ታዲዮስ ታንቱ የፍርድ ቤት ውሎ ምን ይመስላል? በጥንቅራችን የሚቃኝ ነው። የሀገር መከላከያ ሰራዊት ለመተከል ዞን ተፈናቃዮች ቃል ገብተዋል። ከዚህ ውጭም ከሀገር ውጭ የሚገኘው የሰራዊቱ ሰላም አስከባሪ ኃይል የመሳሪያ ፍተሻውን ማካሄዱም ተሰምተዋል። እነዚህ መረጃዎች በማለዳው ዝግጅታችን እንደሚከተሉ አጠናቅረን እናገራቸው። መጪውን ስድስተኛ ዙር ሀገር አቀፍ ምርጫ በብጥብጥ ለማወክ ወይም ሁከት በማስነሳት ወንጀል ተጠርጥረው ለ30 ቀናት በእስር ላይ የቆዩት አንጋፋው ጋዜጠኛ፣ የታሪክ ተመራማሪና ተሟጋች የሆኑት አቶ ታዲዮስ ታንቱ ትላንት በ4,000 ብር ዋስትና መለቀቃቸው ይታወሳል። አቶ ታዲዮስ ታንቱ በህቡዕ በመደራጀት ከውጭ ካሉ አካላት ጋር በመሆን ስድስተኛውን ዙር ሀገር አቀፍ ምርጫ እንዳይከናወን እየተንቀሳቀሱ ይገኛሉ በሚል ወንጀል ተጠርጥረው ነበር ሚያዝያ 27 ቀን 2013 ዓ.ም በፖሊስ ቁጥጥር ስር የዋሉት። በተጨማሪም ህዝቦችን ለብጥብጥና ሁከት እንዲነሳሱ እንደዚሁም እንዲንቀሳቀሱ አድርገዋል በሚልም ተጠርጥረው ፖሊስ ምርመራ ሲያደርግባቸው ቆይቶ ፍርድ ቤቱ ትላንት በዋስ ለቋቸዋል ሲሉ ጠበቃቸው አቶ እንደገና ግዛው መናገራቸውን የጀርመን ድምጽ ራዲዮ ዶቼ ቬለ ዘግበዋል። ሶስት ጊዜ ያክል ፍርድ ቤት ቀርበዋል። ከትላንቱ ጋር አራተኛ ጊዜ መሆኑ ነው። ፍርድ ቤቱ በአጠቃላይ የግራ ቀኙን ክርክር ከሰማ በኋላ ትላንት በ4,000 ብር ዋስትና ከእስር እንዲፈቱ ትዕዛዝ መስጠቱን ነው ጠበቃቸው የተናገሩት። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ጠበቃቸው ግለሰቡ በእስር የሚያቆያቸው ምንም አይነት ምክንያት የለም በሚል ያቀረበውን መከራከሪያ ተቀብሎ ይህንን ብይን መስጠቱም ነው ጠበቃቸው የሚናገሩት። ምርመራዬን አልጨረስኩም፣ በእስር ላይ ቆይተው ምርመራዬን ላጠናቅ የሚል ክርክር ነው ያቀረበው። እሳቸው ደግሞ በእስር የሚያቆይ ምክንያት የለም፣ ምርመራ ካለው ምርመራውን በማጣራት ሁኔታ ያጣራ፣ ራሳቸውን በስራ ቆይተው ምርመራው እንዲከናወን የሚያስችል በቂ ምክንያት አልቀረበም በሚል ተከራክረን ነው ፍርድ ቤቱም ይህን ተገንዝቦ ከእስር እንዲፈቱ ትዕዛዝ የሰጠው፣ በዋስ እንዲለቀቁም ያደረገው ሲሉ የአቶ ታዲዮስ ታንቱ ጠበቃ አቶ እንደገና ግዛው ተናግረዋል። በመሆኑም ወደፊት ክስ ሲመስረት አይመስረት አይታወቅም። አሁንም ተጠርጥረው ነው እንጂ መደበኛ ክስ አልተመሰረተባቸውም። አቶ ታዲዮስ ታንቱ ከመታሰራቸው ቀደም ብለው የኢትዮጵያ ጀግኖች አርበኞች ቀን ክብረ በዓል በአዲስ አበባ 4 ኪሎ ሲከበር በማህበራዊ መገናኛ ቃለመጠይቅ ተደርጎላቸው ነበር። በወቅቱ አጠር ባለው ቃለመጠይቃቸው የአማራ ሁለገብ አበርክቶ ለኢትዮጵያ በሚል የሰጡት ምላሽም መነጋገሪያ ሆኖ ሰንብቶ ነበር። በወቅቱ አቶ ታዲዮስ ታንቱ በህትመትና የመገናኛ ብዙኃን ዘርፍ የረጅም ጊዜ ልምድ ያላቸው ጋዜጠኛና ደራሲ እንደዚሁም በታሪክ ጉዳዮች ላይ ደፋር ሂሶችንና ክርክሮችን የሚያደርጉ፣ ለተገፉ ሰዎችም ተቆርቋሪ ሰው እንደሆኑ ይነገርላቸዋል። በበርካቶች ዘንድ እውቅናን ያተረፉት ባለሀብቱ አቶ ወርቁ አይተነው የፊታችን ሰኞ 5.2 ቢሊዮን ብር ኢንቨስት ያደረጉበት ግዙፍ የዘይት ማቀነባበሪያ ፋብሪካ እንደሚመረቅ ታውቋል። የደብሊው ኤ ኢንቨስትመንት ግሩፕ ስራ አስፈጻሚ የሆኑት አቶ ያረጋል ስንታየው ፋብሪካው ከ11 ሄክታር በሚበልጥ መሬት ላይ ከ4 ዓመት በፊት ጀምሮ ግንባታው ሲካሄድ የቆየ ነው ብለዋል። በሙሉ አቅም ማምረት ሲጀምር የተለያዩ የቅባት እህሎችን በመጠቀም በቀን የጥራት ደረጃውን የጠበቀ ከ1 ሚሊዮን 350 ሺህ ሊትር በላይ ዘይት የማምረት አቅም እንዳለውም ገልጸዋል። አሁን ባለበት ደረጃ ለ1500 ዜጎች የስራ ዕድል በመፍጠር ተጠቃሚ ማድረግ እንደቻለ ጠቅሰው በሙሉ አቅም ወደ ማምረት ሲገባም ከ3000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ነው የተገለጸው። በተጨማሪም ከ500 ሺህ የሚበልጡ አርሶ አደሮችን በማህበር በማደራጀት ለፋብሪካው ግብዓት የሚሆኑ ጥሬ ግብዓት አምርተው በማቅረብ ተጠቃሚ እንደሚሆኑም ጠቅሰዋል። ፋብሪካው የሀገር ውስጥ የዘይት ፍላጎት እንዲሟላ ከማገዝ በተጨማሪም ከሚመረተው 40% የሚሆነውን ወደ ውጭ እንደሚላክም አስታውቀዋል። ደብልኤ የምግብ ዘይት ማምረቻና ማከፋፈያ የግል ማህበር የፋብሪካ የምርት አይነቶች ባለ 1 ሊትር፣ 3 ሊትር፣ 5 ሊትር፣ ባለ 10 ሊትር እና 20 ሊትር ዘይት በከፍተኛ ጥራትና ቴክኖሎጂ አምርቶና አሽጎ ለገበያ እንደሚያቀርብ ነው የተነገረው። ወደ ውጭ ከሚላከው የዘይት ምርትን በዓመት ከ2 ቢሊዮን ዶላር በላይ ገቢ በማስገኘት የኢትዮጵያን የውጭ ምንዛሪ አቅርቦት እጥረት ለማቃለልም እንደሚያግዝ ነው የተነገረለት። የፊታችን ሰኞ ግንቦት 30 ቀን 2013 ዓ.ም የፌዴራልና የክልል ባለስልጣናት በክብር እንግድነት ተገኝተው ይመርቁታል ተብሎ በሚጠበቀው በዚህ የዘይት ፋብሪካ የፋብሪካውን ተረፈ ምርትና ሌሎች ግብዓቶችን በመጠቀም የእንስሳት መኖ ማቀነባበሪያ፣ ፈሳሽ ሳሙና ምርት እንደሚኖረውም የድርጅቱ ስራ አስፈጻሚ ተናግረዋል። የኢትዮጵያ ሀገር መከላከያ ሰራዊት ለመተከል ዞን ተፈናቃዮች ቃል ገብተዋል። ተፈናቃዮችን ወደ ቀያቸው ለመመለስ በሚደረገው ጥረት ደህንነታቸውን ለመጠበቅ የተቀናጀው ግብረ ኃይል ኮማንድ ፖስት ትኩረት ሰጥቶ ይሰራል ሲሉ የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል አስራት ዴኔሮ ተናግረዋል። ኮማንድ ፖስቱ ከዳንጉር ወረዳ ማንቡክ ከተማ ነዋሪዎች ጋር ባደረጉት ውይይት ላይ የክረምቱን መግባት ተከትሎ ተፈናቃዩ ወደ ተመረጡ ስፍራዎች ገብተው የእርሻ ስራውን እንዲያከናውን እየተሰሩ ያሉ ስራዎች አበረታች ናቸውም ብለዋል። ህብረተሰቡ የተገኘውን አንጻራዊ ሰላም ተጠቅሞ አንዳንድ አካባቢዎች ያለምንም ስጋት የግብርና ስራቸውን በመጀመር ያሳዩት ጥረት ተስፋ ሰጪ ነው ያሉት ሌተናል ጀነራል አስራት ዴኔሮ በቀጣይም የየወረዳዎቹ ኮማንድ ፖስት ሰላሙን ይበልጥ አስተማማኝ ለማድረግ ኃላፊነታቸውን ይወጣሉ ሲሉም ነው የተናገሩት። ነዋሪዎቹ በበኩላቸው የእርሻ ስራውን ለማከናወን አደረጃጀቶች መጠናከር አለባቸው፣ መንግስት ማዳበሪያና የእህል ዘር የሚቀርብበትን ሁኔታ ሊያመቻች ይገባል ብለዋል። አክለውም ተፈናቃዮችን ለመመለስ የተደረገው ጥረት አስደስቶናል፣ አቅማችን በፈቀደው ልክ ለመደገፍም ዝግጁ ነን ሲሉም ነው ቃል የገቡት። ከዚህ ውጭ የመከላከያ ሰራዊቱ ከባህር ማዶ የሚገኘው የሰላም አስከባሪ ኃይል ትጥቆቹን መፈታተሽ እንደጀመረ ነው የመከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ያስታወቀው። ሱዳን ለተባበሩት መንግስታት ድርጅት ይውጣልኝ ሲል በይፋ ጥያቄ ያቀረበችበት በአብዬ የሚገኘው የመከላከያ ሰራዊት 25ኛ ሞተራይዝድ ሰላም አስከባሪ ሻለቃ የኦርዲናንስ ክፍል በአስተማማኝ ቁመና ላይ እንደሚገኝ ነው የክፍሉ ኃላፊ ሻለቃ ሀብታሙ ሻኛ የተናገሩት። የሻለቃው ሰራዊት አባላት የታጠቋቸውን የግልና የቡድን መሳሪያዎች እንደዚሁም ተተኳሾች የማድረግ አቅም ለማረጋገጥም በየጊዜው በመፈተሽና በማጽዳት በተጨማሪም ከቀላል እስከ ከባድ ያሉ ብልሽቶችን በመለየት በሻለቃው በሚገኙ ሙያተኞች በማስጠገን ወደ አገልግሎት እንዲገቡና ሰራዊቱ እንዲገለገልባቸው በማድረግ ውጤታማ ስራ መስራታቸውን ነው የተናገሩት። ኃላፊው አያይዘውም መሳሪያዎችን ከመንከባከብ በተጨማሪ የሰራዊቱን በመሳሪያዎች የመጠቀም አቅምና በራስ መተማመን ከፍ ለማድረግ ከግዳጅ ጎን ለጎን በየጊዜው ተከታታይነት ያለው አጫጭር የስራ ላይ ስልጠና በመስጠት በተሰራው ሰፊና ውጤታማ ስራ በዚህ ሰዓት ሁሉም የሰራዊት አባላት በታጠቋቸው መሳሪያዎች የመጠቀምና የመፈጸም አቅም 100% በአስተማማኝ ደረጃ ላይ እንደሚገኝ ነው የገለጹት። ከዚህ ጋር በተያያዘም ሰራዊቱ በአካባቢው በህገወጥ መንገድ የሚንቀሳቀሱ ጸረ ሰላም ኃይሎችን ትጥቅ በማስፈታት ወንጀለኞችን ለህግ በማቅረብ እውነተኛ የህዝብ ልጅና የሰላም ዘብ መሆኑን በተግባር አሳይ ጀብዱ በመፈጸሙ ከአካባቢው ማህበረሰብ ጎሳ መሪዎች ምስጋና፣ የተለያዩ ስጦታዎችን ማግኘትም ችሏል ነው የተባለው። ይህን ሰራዊት ሱዳን ሰላም ከሚያስከብርበት ቀጠና እንዲወጣላት ለተባበሩት መንግስታት ድርጅት ጥያቄ ማቅረቧ የሚታወስ ነው። በአንጻሩ ደቡብ ሱዳን በበኩሏ የኢትዮጵያ መከላከያ ሰራዊት በስፍራው እያደረገ የሚገኘውን ሰላም የማስከበር ሚና እውቅና በመስጠት ከስፍራው ጊዜውን እስኪጨርስ ድረስ እንዳይነቃነቅ መሞገቷ ይታወሳል። የመንግስታቱ ድርጅትም የሰላም አስከባሪ ኃይሉ የተፈቀደለትን የጊዜ ቆይታ እስካልጨረሰ ድረስ ከስፍራው እንደማይንቀሳቀስ ምላሽ መስጠቱም የሚታወስ ነው። ውድ የሸገር ታይምስ ቤተሰቦች፣ የማለዳ ዕለተ ቅዳሜ ግንቦት 13 ቀን ያጋራናችሁ መረጃ የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።